ውድ ቤተሰቦች፣ ጸጋ አብራር ነኝ። ይህ የኔ የዩቲዩብ ቻናል ነው። መሰል የጥበብ ስራዎች ካሻችሁ subscribe በማድረግ ቤተሰብ እንሁን ስል በደስታ ጋብዛለሁ። ከጎን ያለችውን የደወል ምልክት የተጫኗት እንደሆነ ደግሞ ምጭናቸው ስራዎች በግርግር እንዳያመልጡና በቶሎ እንዲደርሶ ያደርጋል። መልካም ጊዜ ተመኘው። ሰላም ጤና ፍቅር ውድ በመላው ዓለም የምትገኙ የዩቲዩብ ቻናል ቤተሰቦች ለእናንተ ይሁን። እኔ ጸጋ አብራር ነኝ። ከአንድ እውነተኛ ታሪክ ጋር ቆይታ እናደርጋለን። አጭር ነው፣ የተመጠነ ነው። ስለሺ ሳልሱመር ይባላል ጸሐፊው። ካጋጠመው ጨልፎ ይሄን አካፈለን ውድ ታዳሚያን። ደንበል ደንበል ሸዋ ዳቦ ስታዲየም ሜክሲኮ ትሄዳላችሁ። ወትሮም በዚህ ሰዓት የታክሲው ግፊ አስቸጋሪ ነው። ሰው ተገፋፍቶ ከጠባቡ የታክሲ በር ሾልኮ ተሰገሰገ። ከወንበሮቹ መካከል አራት ሰዎችን ከሚያስቀምጠው የመጨረሻ ረድፍ ላይ በቀኝ ጥግ ተቀመጥኩኝ። በተከፈተው የታክሲው መስኮት አልፎ የሚመጣው ቀዝቀዝ ያለ የጠዋት አየር ፊቴን ደርሶ ሲጎበኘኝ ፊቴ ፈካ አለ። አፍታም ሳይቆይ ቁመቷ መካከለኛ የሆነ ቀጠን ያለች ወጣት ሴት "ልትጠጋልኝ ትችላለህ?" አለችኝ። ሰምቻታለሁ። ነገር ግን አይኔ ከመስታወቱ ባሻገር ስለነበር መልስ ሳልሰጥ ወደ መስኮቱ ጥግ ሰውነቴን ሰብሰብ አድርጌ ተቀመጥኩኝ። የተቀባችው ሽቶ የታክሲውን አየር ተቆጣጥሮታል። ዞር ብዬ የግርፍት እይታ ገረመምኳት። የተተኮሰው ጸጉሯ እዚህም እዛም ተበታትኗል። ደግሜ በጥልቅ ተመለከትኳት። ፊቷ የተረበሸ ከተማ ይመስላል። ጉንጮቿ ከፊቷ መቅላት ጋር አብሮ የቀላ ፍም ምድጃ ሆኗል። የቀጠለችው ሰው ሰራሽ አሊያም የሌላ ሰው ጸጉር ስፌት ከተተከለበት አናቷ ላይ በግልጥ ይታያል። ከንፈሯ ውሃ እንደተጠማ ደርቋል። በተደጋጋሚ ጣቶቿን እየሰደደች የቀሉ አይኖቿን ታሻሻለች። የደረቁት የኩል ፍርፋሪዎች ከአይኗ ሽፋሽፍት ላይ ከተጣበቁ አይናሮች ጋር እየተቀላቀሉ በጣቶቿ ከፊቷ ቆዳ ላይ ትዳምጣቸዋለች። በስራ አሊያም በአንዳች ምክንያት እንደተዳከመች ገብቶኛል። ታክሲው ደንበል ጋር እንደደረሰ ከተናገረ በኋላ ወራጅ መኖር አለመኖሩን በመጠየቅ የላይኛውን የቀለበት መንገድ በጎን ትቶ የውስጠኛውን የቀለበት መንገድ ቁልቁለት ይዞ ከነፈ። ስልኬን ከፍቼ ቁጥሮቹን ከጎነቆልኳቸው በኋላ ወደ ቀኙ ጆሮ አስጠግቼ ጥሪው እስኪያነሳም መጠባበቅ ጀመርኩ። ሁለት ሶስቴ ከጠራ በኋላ አነሳው። ሰላምታ ተለዋውጠን እዛው ስታዲየም እንደምጠብቀው ነገርኩት። ትንሽ ስለማረፍድ ትንሽ ታገሸኝ ሻይ ቡና እያልክ አለኝ። በሰዓቱ መድረስ የተሳነው አንድ ጓደኛዬ። መቼውን አንተም በሰዓት የምትገኘው አልኩት። ጥሩ ትኮምካለህ እባክህ። በል ዲዛይኖቹ በ flash ready አድርግልኝ፣ print እናደርጋቸዋለን እንደመጣው። አንተ ብቻ ቶሎ ና፣ እሱን ቤት ገልብጬዋለሁ። ሰላምታ ተለዋውጠን ስልኩን ዘጋሁት። በግራ ትከሻዬ ከበድ ሲለኝ ተሰማኝ። ዞር አልኩ። እኔ ላይ ደገፍ ብላ እንቅልፍ ሸለብ አድርጓታል። ደንገጥ አልኩኝ። ምናልባት ነቃ እንድትል በማሰብ ሰውነቴን ነቅነቅ አድርጌ ጠጋ ብዬ ተቀመጥኩኝ። ትንሽ እንደ መንቃት ብላ መልሳ ተኛችብኝ። አሳዘነችኝ። ታክሲው የአብዮት ትራፊክ መብራት ይዞት ቆሟል። ከቀዩ ትራፊክ መብራት የአንድ ደቂቃ ተኩል ቆይታ በኋላ ተንቀሳቀስን። መውረጃ ተቃርቧል። እንደተሻገረ የስታዲየም ታክሲዎች ከተኮለኮሉበት የታክሲ ማውረጃና መጫኛ ደረስን። ስቴዲየም መጨረሻ፣ ስቴዲየም መጨረሻ። የታክሲው ረዳት ለፈፈ። ጥቂት የታክሲው ተሳፋሪዎች ወረዱ። እኔም አንደኛው ወራጅ ነበርኩኝ። አልወረድኩም። ልጅቷ ከትከሻዬ ጭንቅላቷን ሸብረክ አድርጋ እንደተኛች ነች። በስተመጨረሻ ረድፍ ከተቀመጥነው አንዳችንም አልወረደም። ረዳቱ የታክሲውን ጠባብ በር በክንዱ ገፍቶ አጋጠመው። ታክሲው ተንቀሳቀሰ። ከመውረጄ አለፍኩኝ። የይሉኝታ ግዞተኛ መሆኔን ስረዳው አበሸቀኝ። ዞር ብዬ ተመለከትኳት። የተከደኑ አይኖቿን በተበታተኑ ጸጉሮቿ መሃል ስመለከታቸው አሳዘኑኝ። ምንኛ እንደደከማት ከደረቁት ከንፈሮቿ መሃል የሚወጣው የሞቀ ትንፋሽ ለጆሮዬ ሹክ አለው። እጆቿ በጭኖቿ መሃል ተሸንቁረዋል። ጥቂት ደቂቃዎች አልፏል። ቡናና ሻይ እንደደረስን ሜክሲኮ ከመድረሳችን በፊት መንቀሳቀስ እንዳለብኝ አሰብኩኝ። ባልቀሰቀሳት ቀኑን ሙሉ ብታርፍብኝ ምንኛ ደስ ባለኝ። ምናልባት አዳሯ ከባድ ሆኖ ይሆናል። ምናልባት እንቅልፍ የተጠማች የእንቅልፍ ባዳ ትሆን ይሆናል። ምናልባት ህይወትም ያው ትርጉም አልባ ሆኖባት በተኛውበት ብሞት ብላ ተመኝታም እንግዲህ የተኛች ይሆናል። ምናልባት የተመኘችው የቤቷ ፍራሽ ሳይመቻት የደረቀው የኔ ትከሻ መጣም ይሆናል። መቋጫ የሌላቸው የትየለሌ ምናልባቶችም በህሊና እየተንሸራሸሩ ከትከሻ ሸርተት ማለት ጀመረች። ወደ ጥልቅ የእንቅልፍ ባህር እየተዘፈቀች ነበር። ነገር ግን የኔ ትከሻ እሷ በምናቧ እንደተመለከተችው የውቅያኖስ ያክል አይሰፋም ነበር። ቢመቻትም አይበቃትም፣ ቢበቃትም አያዛልቃትም። ያው ለደቂቃዎችም ቢሆን መቼም እረፍት ውስጥ ነበረች። ጭንቅላቷ ከነበረበት ትከሻ ቁልቁል ተንሸራቶ አየር ቀስፎ እንደገና ሽቅብ ተመለሰ።
ነቃች። ዞር ብላ ተመለከተች። ደንግጣለች። እንደማፈራረጋት ከነበረችበት ሰፊ የነጻነት ዓለም ወደ ጠባቧ ጎርባጯና አስቀያሚ ዓለም መመለሷ አላስደሰታትም። ይቅርታ አስቸገርኩ። በተስለመለመ አንደበት አንገቷን ሸብረክ አድርጋ ይቅርታዋን አቀረበች። የቢርጎ አላስከፍልም። ትከሻዬን ግን ስብርብሩን ነው የወጣሽው። ያ ገር ወጌሻ ቢያሸኝም የሚመለስ አይመስለኝም። ፊቴን አጨማድጄ በማስመሰል መለስኩላት። Oh my God፣ አንተ ላይ ነበር የተኛሁት። ወይኔ በጣም ይቅርታ አላወቅኩም ነበር። የእጆቿን መዳፍ በአፏ ላይ አድርጋ የጨረፍታ ተመለከተችኝ። ገና ጧት ነው እኮ፣ ከባድ ሌሊት ነበር መሰለኝ ያሳለፍሽው አልኳት። ቀና ብላ አየችኝ። መልስ አልሰጠችኝም። ሜክሲኮ መጨረሻ። ረዳቱ ጠባቧን በር እየበረገደ እንድንወርድ ጋበዘን። ውስጤ ምን እንደምትሰራ ለማወቅ በጣም ጓጉቷል። ቀደም ብዬ ከታክሲ የወረድኩት ግን እኔ ነበርኩ። ካፍታ በኋላ ወረደች። በጠዋቱ እኔ ላይ ከተኛሽ ቀኑን ሙሉ ስንቱ ላይ እንደምተኝ ሳስበው እቺ ልጅ ቡና ያስፈልጋታል፣ አለበለዚያ የሰውን ትከሻ ሰባብራ ነው የምጨርሰው ብዬ አሰብኩኝ። ለምን ቡና አንጠጣም? ድፍረት የተሞላበት ግብዣ ነበር። መተኛት አለብኝ ገብቼ። ግን እሺ ውለታን እዚሁ ለመክፈል እዚሁ አካባቢ መጠጣት እንችላለን። እያንገራገረች እሽቷን ገለጸችልኝ። እዛው አካባቢ አንድ ካፌ ከተብን። ካፌው ግርግር ያልበዛበት በጥሩ ቅንብር ሙዚቃ የታጀበ ጥሩ ድባብ ያለው ቤት ነው። ክብ ሰርተው ከተደረደሩት ወንበርና ጠረጴዛ መሃል ከአንዱ ተቀምጠን ምርጫዋን ጥቁር ማኪያቶና ለኔም ሻይ አዘን ወደ ጨዋታችን ተመለስን። መቀስቀስ ትችል ነበር እኮ ስተኛብህ። አይ እኔ እንኳ የሰው የመተኛት ሰብአዊ መብትን አልጋፋም ብዬ ነው። ፈገግ አለች። ከመቼ ወዲህ ነው መተኛት ሰብአዊ መብት የሆነው አንተ? የግርምት እየተመለከተች ጠየቀች። መኖር ሰብአዊ መብት እንደሆነው እንደዛው ሁሉ በመተኛት ውስጥም ሌላ መኖር አለ። ወይ ፍልስፍና፣ ወይ ፍልስፍና ላይ ብዙም አይደለሁም። ከስራ ግን አስፈታው። ስራ እየገባ ነው እንዴ? በእርግጥ ለስራ ነው የወጣሁት፣ ግን ጓደኛዬ ትንሽ አርፋጅ ስለሆነ ችግር የለውም። እዚህ ነው የምትገናኙት ወይስ ሌላ ቦታ? ትንሽ ፈገግ አልኩኝ። ይሉኝታ ይዞኝ እንደመጣው ባላወቀች። መውረጃ ስታዲየም ነበር ባክሽ። ያው ግን ሳይሽ ከባድ እንቅልፍ ላይ ነበርሽ። መቀስቀስ አልፈለኩም። ሌሊት አልተኛሽም ነበር እንዴ? ጥያቄው ጠጠር እንዳለባት ከፊቷ መቀያየር በቀላሉ ማንበብ ይቻላል። አንድ ሁለቴ ማኪያቷን ማግ ካደረገች በኋላ ትንሽ ተከዛለች። ጥቂት በዝምታ ተዋጠች። አንዳችም አልተናገርኩም። ቀጣዩን ንግግር ለማዳመጥ ግን ጓጉቻለሁ። ከስራ ነው የምወጣው። ፊቷ ኮሶ የጠጣች ያልተጨማደደ፣ አሁንም በትካዜ ውስጥ ነች። በደለኝነት ተሰምቶ ያውቃል? ከምናወራ ጋር ጭራሽ የማይገናኝ ጥያቄ። አዎ፣ አንዳንድ ጊዜ እኔ የማይገባኝን ነገር ሳደርግ አልያም በማይገባኝ አካሄድ ስኖር በደለኝነት ይሰማኛል። ለምን ጠየቅሽኝ? እኔ እየተሰማኝ ስለሆነ። አየህ፣ በህይወት ስትኖር ሶስት ነገሮች የህይወት balance ን ይጠብቁልሃል። ያመንከው ፈጣሪ ወይንም የምታምነው ነገር፣ ህሊናና በዙሪያ ያሉ ሰዎች። ለእነዚህ ነገሮች ያለ ቦታ የተዛባ ከሆነ የበደለኝነት ስሜት ይኖራል። ታዲያ የምትሰሪው ስራ እነዚህ ነገሮች ምን አዛባቸው? አይኖቿ እንባ አቅርረዋል። አዎ፣ አሁን ግን የጸጸተኝነቱም ስሜት የሞተ ይመስለኛል። ስራሽን ማወቅ እችላለሁ? ያልጠበቀችው ጥያቄ ስለነበር የግንባሯን ቆዳ ሸብሽባ አይኗን አፍጣ የንዴት ተመለከተችኝ። ለምን ማወቅ ፈለክ? አይ ያን ያህል አስፈልጎኝ አይደለም፣ ግን አንቺ እየተሰማሽ ያለውን ስሜት በጥልቀት ለመረዳትና በምንነጋገርበት ሐሳብ ላይ የጋራ ነጥብ እንዲኖረን በማሰብ ነው። መናገር ካልፈለግሽ ግን አስገዳጅ አይደለም። ማሳጅ ቤት ነው የምሰራው። በማሳጅ ቤት ውስጥ በ sex business እተዳደራለሁ። እንባዋ ግጥም አለ። እኔም ያልጠበቅኩት መልስ ነበር። ማሳጅ ቤት ገብተህ ታውቃለህ? እዚህ ሀገር ጥቂት ጊዜ ሆቴሎች ላይ ገብቻለሁ። ነገር ግን ታይላንድ በነበርኩበት ወቅት በደንብ ገባ ነበር። ስለዚህ አንተማ ዋነኛ ደንበኛ ነህ የታይላንዱን ካወክ። አይ ታይላንድ እያለሁ በአብዛኛው የምጠቀመው የማሳጅ አይነት Thai cultural massage እና foot massage ነው። በእርግጥ ሌሎች ከኛ ወግና ስርዓት ያፈነገጡትን ባልጠቀማቸውም እንዳሉ ግን እውቀቱ አለኝ። ጭንቅላቷን ነቅነቅ አድርጋ በዝምታ ጠረጴዛው ላይ አይኗን ተከለች። በእጆቿ የማኪያቶን ብርጭቆ ከማስቀመጫ ሳታነሳ ታሽከረክራለች። የፊቷ ገጽታ ፍም እሳት ይመስላል።
ከማሳጅ ቤት ግድግዳ ባሻገር ሰው ይቸረቸራል፣ ትዳር ይፈርሳል፣ ሴት ክብር ታጣለች። ከዛ ግድግዳ ባሻገር የሰው ብርሃን እየጨለመ ይመጣል።
እምቧን መሸከም ያቃቱት አይኖቿ ቁልቁል በጉንጮቿ ላይ መንታ እያደረገ እምቧን ይወረውራል።
ዛሬ እንቅልፍ አልተኛም። በጣም ስራ በዝቶብን ነበር። ማንነታቸው ከማላውቃቸው አምስት ወንዶች ጋር ወጥቻለሁ። ሁለቱ በእድሜ 40ዎች ውስጥ የሚገመቱ ናቸው። ቀለበት አድርጓል። አንደኛው ሴክስ አድርጎ ሲጨርስ ገንዘብ ሊሰጠኝ የብር wallet ኡን ሲያወጣ ሁለት የሚያማምሩ ልጆች ያሉበት ፎቶ ወደቀበት። ልጆች ናቸው አለኝ በድፍረት። በዛ ስረበሽ ቆየው። በኋላ ላይ ከወጡት ወጣቶች መሃል አንደኛው ከሌላ ጓደኛው ጋር እንደመጣ አወቅኩ። አንደኛው ጓደኛው በሌላ ክፍል እየተሰራ ነበር፣ ይሄኛው ደግሞ ከኔ ጋር። በጣም ትንሽ ልጅ እንደሆነ ገምቼ ነበር። መጨረሻ ላይ ብር ሲሰጠኝ ስንት ዓመቱ እንደሆነ ጠየቅኩት። 17 ዓመቱ ነበር። ጠጥቶ ስለነበር 2000 ብር እንደሚከፍለኝና ያለ ኮንዶም መውጣት እንደሚፈልግ ነግሮኝ ነበር።
ምን አልሹ ታዲያ?
እሱ ቢያብድም እኔ አብሬ አላብድም። በደንብ እንደማስደስተውና ያለ ኮንዶም ማድረግ እንደማልፈልግ ነግሬው ተስማምተን ያደረግነው። እሱ ሌሊት ከሰራኋቸው አምስተኛ ሰው ነበር። ከሱ በኋላ ሌላ ሰው መስራት አልቻልኩም። በ17 ዓመቱ ራሱን አደጋ ውስጥ መጣሉን ሳስብ ስራው አቅለሸለሸኝ። በተዘጋ ግድግዳ የተሰባበረ ህይወት ነው ያለው። በስራው ጥሩ ገንዘብ አገኝበታለሁ። ሁሌም ህይወቴ ሙሉና ደስተኛ ሆኖ ግን አያውቅም። ወግና ማዕረግ የኔ ባዳ ናቸው።
እምቧ ዝም ብሎ መፍሰሱን ያየች የካፌ አስተናጋጅ napkin አቀበለቻት።
አልቀሸንኩኝ እንዴ?
የውሸት ፈገግታ ለአስተናጋጁ አሳይታ አንድ napkin አንስታ ፊቷን ጠራረገች።
ወንድሜ የኔ ጉድ ተነግሮ አያልቅም። ቢቀርብ ነው የሚሻለው።
አይኖቼ አይኖቿ ላይ ናቸው። ድርቅ እንዳለ ሰው ትንፋሽ የማይሰማ።
ደነገጥክ እንዴ ወይስ ደበርኩክ?
መልስ አልሰጥ አልክሳ። ይቅርታ ዝም አልኩኝ። እንዴት ግን ወደዚህ ስራ ገባሽ?
ታሪኩ ብዙ ነው። ከአጎቴ ጋር ሳንጣላ የ12ኛ ክፍል ማትሪክ ሳይመጣልኝ በፊት theatrical art መማር እፈልግ ነበር። ስለዚህ ግጥምና ቲያትር ሰራ ነበር ብቻ። በኋላም ማትሪክ ስላልመጣልኝ ህልሜን ባላሳካም የውበት አጠባበቅና ማሳጅ ተማርኩ። አጎቴ የመሰለው ጸጉር ስራ ነበር። በጊዜው ከአጎቴ ጋር በጣም እንጣላ ነበር። እናም ልንመረቅ አካባቢ አንድ ጓደኛዬ ማሳጅ ስራ አትራፊና ብንሰራው የራሳችን ህይወት የሚያሻሽለን ነገር እንደምናገኝ ነገረች። ያኔ ይህን ስራ ብዬ ጀመርኩ። አስታውሳለሁ 22 ከሚገኝ አንድ ማሳጅ ቤት ነበር የጀመርኩት። አንድ ቀን ከሰዓት አካባቢ አንድ አረብ ሊሰራ መጥቶ እየሰራሁት ሴክስ እንድናደርግ ጠየቀኝ። ደነገጥኩኝ። ማድረግ እንደማልፈልግ አስረግጬ ነገርኩት። ወዲያውም ከሻንጣው ውስጥ አንድ የታሸገ የ10,000 ብር እስር አወጣ። በ10,000 የሚቆጠር ገንዘብ ቆጥሬ አላውቅም። ሴክስ ካረግን ይህን ገንዘብ እንደሚሰጠኝና በሚሰራበት የሳውዲ ኤምባሲ ስራ እንደሚያስቀጥረኝ ነገረኝ። በዛን ቅጽበት የአጎቴ ንትርክ ትዝ አለኝ። እንደ ማንኛውም ሴት ልጅ የተሻለ ህይወትን እፈልጋለሁ። ድህነቴ ግን ያንን life እንደሆነ አይፈቅድልኝም፣ አልፈቀደልኝም። ትምህርት ደግሞ ስላልተሳካልኝ ካጎቴም ሆነ ካጎቴ ሚስት ጋር ትልቅ ቁርሾ ላይ ነን። እነኚህ ሁለት ነገሮች ተደማምረው ለደቂቃዎች ክብሬን አጥቼ ህይወቴን የሚቀይረውን መንገድ ባመቻች የተሻለ ሆኖ ተሰማኝ። ወሰንኩኝ። አንዳንዴ መራራውን ጽዋ ጠጥተህ ህይወት ማሸነፍ አለብህ። ያ ከሰዓት ሁለት የተደበላለቀ ስሜት የተሰማኝ ወቅት ነበር። ብዙ የሚመስል ብርና ክብር አጥቶ ከማያውቁት ሽማግሌ አረብ ጋር መተኛት።
ቃል እንደገባው ታዲያ ኤምባሲውን ስራ አገኘልሽ?
የዛን ሰሞን በተደጋጋሚ ይመጣ ነበር። እንደ መጀመሪያው ቀን 10,000 ብር ባይሆንም 1,000 ወይንም 2,000 ብር ይሰጠኝ ነበር። እንደገናም በመኪና ከስራ ስወጣ pick እያደረገኝ አብረን ሺሻ ቤትና መጠጥ ቤት እንዞር ነበር። በኋላ ግን ሳይነግረኝ ከሀገር ጠፋ። ብደውልም ስልኩ አይሰራም። ምንም ማድረግ አልቻልኩም። ነገር ግን የሴክስ ቢዝነሱ አዋጭ የሆነ ስለመሰለኝ ተያዝኩት። ከአጎቴም ጋር ተጣልቼ ራሴ ቤት ተከራይቼ መኖር ጀመርኩ። ይህ ደግሞ የማታም shift እየገባው እንድሰራ እድሉ አመቻቸልኝ።
እምቧ በፊቷ ላይ ደርቆ ቁልቁል መስመር ሰርቷል። አይኖቿ ልክ እንደ ፀሐይ አድማሷን በምሽት ስትዘረጋ በሰማይ ላይ እንደምትለቀው ቀይ ቀለም ቀልተዋል። ከንፈሯ ዝናብ እንደናፈቁ የሳህራ በረሃ ስንጥቅጥቅ መሬቶች ደርቀው ተሰነጣጥቀዋል። ታዲያ በዚህ ስራ የመቀጠል ሀሳብ አለሽ?
አሁንስ አንገሽግሾኛል። አንድም ቀን የሰላም እንቅልፍ ተኝቼ አላውቅም። ሁሌ ነጭናጫና በቀላሉ ተናዳጅ ሆኛለሁ። ለነገሮች ግዴለሽ ቁብ የማይሰጠው ሰው ሆኛለሁ። በስራው ምክንያት ሰውነቴን በጣም ተጎድቷል። ሁሌ ይደክመኛል። የምግብ ፍላጎቴን በጣም ወርዷል።
እንደነገርሽኝ ያኔ ህልምሽ theatrical art መማር ነበር። እንዴት ነው አሁንስ እሱ ነገር አለ በውስጥሽ?
ህልሜ አይደል እንዴ? መቼ ጠፋና? ሁሌም አስበዋለሁ። አንድ ቀን ከዚህ ሰው በላ ከሆነ ስራ ተላቅቄ ትምህርቴን እንደምጀምር ተስፋ አለኝ። ሲከፋኝም ሆነ ውስጤን ሲሰማኝ ግጥም እጽፋለሁ።
ቅርብ ጊዜ የጻፍሽው ግጥም ወይም ሌላ ጽሑፍ አለ?
አንድ ቀን ስራ ቦታ ግጥም ጽፌያለሁ። ላንብብላችሁ ብዬ ስለ ምኞቴና ስለ ወደፊት ቤቴና ኑሮዬ ግጥም አነበብኩላቸው። ከዛ የምትበላው የላት የምትከናነበው አማራት ብለው ተረቱብኝ። ከዛን ቀን በኋላ አንድም ቀን ለሰው የምጽፋቸውን ነገሮች አንብቤ አላውቅም።
ግድ የለም፣ እኔ ተረት አላውቅም። ለእኔ ልታነቢልኝ ትችያለሽ። እንደነሱ አልተረብሽም። ከጊዜ በኋላ ለመጀመሪያ ጊዜ እውነተኛ ፈገግታ ፈገግ አለች። ፊቷም ከቅድሙ የተሻለ ገጽታ ነበረው።
ግጥም ትወዳለህ?
ቦርሷን በቀኝ እጇ እየከፈተች ጠየቀችኝ። በጣም ነው የምወደው፣ ግን ገጣሚ አይደለሁም። ብጣሽ ወረቀት ከቦርሷ አውጥታ መፈታታት ጀመረች።
ትናንት በጣም በተከፋው ሰዓት የጻፍኩት ግጥም ነው። ላነብልህ?
እባክሽ፣ ግን ፈቃደኛ ከሆንሽ ልቀዳው እፈልጋለሁ።
ምን በራዲዮ ልታስተላልፈው ነው እንዴ? መብት ነው።
ፊቷ በፈገግታ ሲታጀብ የተቋጠረ ግንባሯ ሲፍታታ፣ ጥርሶቿ እንደደረሰ የጥጥ ፍሬ ሲገሸለጥ፣ ጉንጮቿ በሳቅ ተወጥሮ እንደ በለስ ፍሬ ሲፈረጥም ውበቷ ከከሳ ሕይወቷ ፈትልኮ ይወጣል። ምን ይታወቃል፣ የወደፊት እውቅ ገጣሚት አንቺ ብትሆኝስ? በይ ቀጥይ፣ ጓጉቻለሁ እስካደምጠው። የሞባይሌን መቅጃ አስተካክዬ ወደ እሷ ሸርተት አድርጌ ያስቀመጥኩት።
እሺ፣ ተስፋ ይሰኛል ርዕሱ። የሚመጣው ሁሉ የሚገኘው ከፊት፣ ጨለማ ከሆነ ከለበሰ ጽልመት። አሁን ያየሁትን ነገር ባላየሁት ነበር። ባዘን ፋንታ ደስታ፣ ውጥረት ቀሎ ፋታ፣ ችግር አልፎ ምቾት፣ ውድቀት ቀርቶ እድገት ይተካል ባይባል መሻል ነበረበት። ሕይወት ትርጉም አልባ ተስፋ ባይኖር ኖሮ ሰው የሚለው ፍጡር የደስ ደስ እንዲለው፣ ቆይታው እንዲያምር፣ ጥረቱ ልፋቱ ልቆ እንዲሰምር፣ ተስማምቶና አብሮ በፍቅር እንዲኖር መታገስ መታገስ ያሻዋል በተስፋ መነጽር የነገን እያየን የዛሬን እንዲኖር። ተስፋ ኃይል ነገር ሕይወትን ቀማሚ፣ ሰውና ኑሮን አንድ አርጎ አስማሚ፣ የዘንድሮውን አልፎ እንዲያስብ ለከርሞ ተስፋ በጥበብ ብልሃት ለግሰው ቻል አርጎ እንዲኖር ሰው ልጅ አበርታው። ይህን ይመስላል እንግዲህ።
ደስ ብሏታል፣ ያስታውቅባታል። ደስተኛ ነች። በጣም ግሩም ግጥም፣ በጣም ሊጨበጨብልሽ ይገባል።
ኧረ እባክህ እንዲህማ አታካብደውም። ስም ማን ነው ግን? ሳንተዋወቅ ብዙ አወራን እኮ። አትፍረድብኝ። ስራ ቦታ ስም ሳልጠይቅ ነው ወደ ስራ የምገባው። በዛ ለምዶብኝ ነው።
ከት ብለን ተሳሳቀ። ስለሺ እባላለሁ። ሳልስ ብለሽ መጥራት ትችያለሽ።
Okay ሳልስ፣ ለየት ያለ ስም ነው። እኔ ፍሬዘር እባላለሁ።
ስልክሽን ማግኘት እችላለሁ? ምናልባት አንዳንዴ እየተገናኘ ሻይ እንድንጠጣ።
ያንተን ስጠኝ፣ ሲመችኝ ራሴ እደውላለሁ።
ስልኬን ወሰደች። ፍሬዘር አልፎ አልፎ በተለያዩ ቁጥሮች ትደውልልኛለች። ከዛን ቀን በኋላ ግን በአካል ተገናኝተን አናውቅም። በደወለችበት ስልኮች መልሼ ብደውልም አንዳቸውም አይሰሩም። አንዳንዴ በሞባይል የቀዳሁትን ግጥም ደግሜ ደጋግሜ አደምጠዋለሁ። የፍሬዘር ህልም ትልቅ ነው። በተስፋ ሁሌም ህልሟ ጋር ለመድረስ ዛሬን ትኖራለች። ብዙ የፍሬዘር አይነት ህይወት የሚኖሩ ሴት እህቶች በሀገራችን አሉ። ሁላችንም ከግድግዳው ባሻገር ያለውን ከባድ ህይወት ልንረዳውና ልንረዳቸው ይገባል። ለፍሬዘር መልካሙን ሁሉ እመኝላታለሁ። እናንተም ይህን ከግድግዳው ባሻገር የተሰኘውን እውነተኛ ታሪክ ስለተከታተላችሁ ከልብ አመሰግናለሁ። ህይወት ትቀጥላለች። እኔ ከፍሬዘር ብዙ ተምሬያለሁ። እናንተም ስሜቴ እንደምትጋሩ ተስፋ አደርጋለሁ። ቸርን ሰንብት። ስለሺ ሳልስ ኡመር።